ስደተኞች ወይስ ሰላዮች? ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ አክብሮታዊ ሰላምታችንን አስቀድመን የጀመርነው የዛሬው የትንታኔ ዘገባችን ሰሞኑን ከትግራይ ክልል ወደ አማራ ክልል እየፈለሱ ባሉ ስደተኞች ላይ ትኩረቱን ያደርጋል። አሜሪካና የተባበሩት መንግስታት ድርጅት ከቀድሞ አንጻር አሁን በትግራይ ክልል የተሻለ የሰብአዊ እርዳታ እንቅስቃሴ እንዳለ እየገለጹ ባሉበት በዚህ ሰዓት የዓለም የምግብ ፕሮግራም አውሮፕላኖች መድኃኒትና ምግብ ጭነው መቀሌ መመላለስ በጀመሩበት ሁኔታ ውስጥም ያኔ በረሃብ አለቅን፣ መንግስት መንገድ ዘጋብን ሲሉ በነበሩበት ጊዜ እንኳን ያልነበሩት ስደተኞች ከየት መጡም? ስደተኞች ከትግራይ ወደ አማራ ክልል ተሰደዱ ሲባል ያልሰማንባቸው እነዛ አስጨናቂ ወራት አልፈውላቸው ጥቂትም ቢሆን እርዳታ ጠብ ማለት በጀመረበት ሰዓት ግን ትግራውያን በዚህ መጠን ወደ አማራ ክልል መሰደዳቸው ለምን? በዛሬው መሰናዷችን ላይ በቁጥር እጅግ በርክተው ከመላው ትግራይ ክልል በተለይም ከመቀሌና አክሱም ከተሞች ወደ አማራ ክልል ከሚሰደዱት ሰዎች ጀርባ አለ ስለተባለው ሴራ ልንዳስስ ወደናል። እስከ ፍጻሜው ድረስ አብራችሁን በመቆየት ትከታተሉን ዘንድ የምንጋብዛችሁ አርማቲዩብን share፣ like እና subscribe ታደርጉ ዘንድ እያስታወስን ነው። አብራችሁን ቆዩም። ወደ አማራ ክልል የሚመጡት የእነዚህ ስደተኞች ጉዳይ እባብ ለመደ ተብሎ በኪስ አይያዝም የሚሉትን ጥንቃቄ ልብ እንድንል ያስገድደናል ባዮች ብዙ ናቸው። ህወሓት ሲጠቀምበት ከከረመው ፕሮፓጋንዳና የጠርንፎ መግዛት አካሄድ አንጻር በረሃብ አለቅን የሚሉ ስደተኞች ወደ አማራ ክልል እንዲገቡ ይፈቅዳል ተብሎ አይጠበቅም የሚል መከራከሪያ የሚያነሱም ብዙ ናቸው። በሕዝብ ጎርፍ ደረጃ የትግራይ ከተሞችን እየለቀቁ ወደ ቆቦ በመትመም ላይ ያሉት ስደተኞች ያለ ህወሓት ፈቃድ ምንም አይነት እንቅስቃሴ ሊያደርጉ እንደማይችሉ በመገመት ጉዳዩን የተበላ ቆም ነው ይሉታል። መከላከያ መቀሌን ለቆ ሲወጣ አደባባዮችን ወረው ሲጨፍሩ ለነበሩ ሰዎች እንዲህ አይነት ቀናነት ከአማራው ማህበረሰብ መታየቱን የሚያደንቁም በርካቶች ናቸው። የሆነ ሁሉ ከሆነ በኋላ ጸቡ የባለስልጣናቱና የፖለቲከኞቹ ነው በሚል እሳቤ ህዝቡን ለማስማማት ሲዳክሩ ለከረሙ አንዳንድ በጎ አሳቢዎችም ክስተቱ ትንሽ የተስፋ ጭላንጭልን የፈነጠቀ ሆኖላቸዋል። ነገር ግን እዚያ ያለው አካል ህወሓት ነውና እባብ ለመደ ተብሎ በኪስ አይያዝምን አይዘነጉትም። የትግራይ ነዋሪዎች ዓለም አቀፉ ማህበረሰብ የሚያቀርብላቸውን የእርዳታ እህል የህወሓት አለቆች እንዳሻቸው ማድረጋቸውን ተከትሎ በየከተማው በሴተኛ አዳሪነት የሚሰማሩ ሴቶች ቁጥር ተበራክቶ መክረሙን መቀሌ ያሉ ሰዎች ሳይቀሩ ባገኙት አጋጣሚ ሁሉ የሚመሰክሩት ጉዳይ ነው። ሱዳን መጠለያ ካምፖች ውስጥ የሚኖሩትም ቢሆኑ በዚሁ መሰል ተግባር ውስጥ ስለተሰማሩ በሚል ሱዳናውያን ከ3 ጊዜ በላይ ካምፖቻቸውን አቃጥለውባቸዋል። በትግራይ ከተሞች የሚኖሩት እርዳታ ፈላጊዎችንም ትህነግ ወደ መጣችሁበት ሂዱ ብሎ ወደ ትግራይ ክልል ወረዳና ዞኖች አባሯቸዋል። በዋነኛነት የሚሄድላቸውን እርዳታ ህወሓት ለራሱ ተጠቅሞበታል። በሁለተኛ ደረጃ ኮሚቴ ወዘተ እያለ እያደራጀ የእነሱ ጉዳይ ላይ ትኩረት ማድረግም አልፈለገም። ስለሆነም ወደ መጣችሁበት የትግራይ አካባቢ ወይንም ወደ አማራ ክልል ሂዱ ብሎ ወስኗል። በ17 ዓመቱ የጫካ ቆይታውም እርዳታውን ቅርጥፍ አድርጎ በልቶ ስደተኛውን ወደ ሱዳንና አማራ ክልል እንደላከው እናስታውሳለን። ያኔ ደሴ ተጠልለው ያደጉት ናቸው ከወራት በፊት መልሰው ደሴን የወጓት። ለምሳሌ ፕሮፌሰር ክንዲያ ያኔ ስደተኛ ሆነው ወደ ደሴ ከመጡት መካከል ነበረም። አድጎ ካፈናቃዩ ጋር ሆኖ ደሴን ወግቷታል። ታቅፎ የመጣው ሕፃን ሁሉ ተመልሶ ካፈናቃዩ ጋር ሆኖ ይዋጋል። ህወሓት ጦርነት ላይ ሙሉ ትኩረት ማድረግ እንደፈለገ ነው የሰሞኑ ሁኔታዎች የሚያሳዩት። ስለሆነም ስደተኛ ካምፕ ያለው ወጣት ሁለት አማራጭ ተሰጥቶታል። ወደ መጣህበት የትግራይ አካባቢ አሊያም ወደ አማራ ክልል ሂድ የሚል። ወደ መጣበት ሰፈር አይሄድም። እርዳታ ይዞ ለመሄድ ነው ወደ ከተማ የመጣውና ወደ አማራ ክልል ለመምጣትም ይፈራል። የሰሩበት የጥላቻ ፕሮፓጋንዳ አለ። ሁለቱን አልፈልግም ሲል ሶስተኛና የህወሓት ሰዎች የሚፈልጉት አማራጭ አለም። ሰራዊቱን ተቀላቀል ይሉታል። ህወሓት ከአማራ ክልል የዘረፈውንና ወደ ትግራይ የሄደውን እርዳታ ስንቅ አድርጎታል። ስለሆነም ስደተኛው ወደ ህወሓት ሰራዊት ይቀላቀላል። ወደ መጣበት መንደር አልሄድም፣ አሸባሪውንም አልቀላቀልም ያለው እንዲሁ ሰራዊት መቀላቀል የማይችለው ሴትና ሕፃን ነው ወደ አማራ ክልል እየፈለሰ ያለው። በእርግጥ የ66 ዓመት አዛውንትም እርጉዝ ሴትም የጦርነቱ አካል እንደነበሩ የቅርብ ጊዜ ትውስታችን ነው። ከዚህ በተጨማሪም ትግራይ ተርቧል የሚለውን እንድናምን ይፈልጋሉ። የእርዳታ ድርጅቶች ከበቂ በላይ እርዳታ ደርሰዋቸዋል። ለትግራይ 3 ዓመት ስንቅ ይሆናል ያሉትን ከአማራና ከአፋር ዘርፈዋል። ይህን ሁሉ ቀብረው ግን ትግራይ ተራበ ይላሉ። ትግራይ የተራበ እንዲመስል እርዳታ የሚሄድላቸውን መኪኖች እርዳታቸውን ነጥቀው ይልካሉ። ኢትዮጵያ እንደው አዛኝ ነው፣ ተራቡ ተበደሉ ብሎ ያዝናል ያምናልም። የስነ ልቦናውን ጉዳይ አጥንተው ነው የሚልኳቸው፣ አማራ አይገፋችሁም ብለው። ህወሓቶች ተፈናቃይ እየቀለብን እንድንዘናጋም የፈለጉ ይመስላሉ። ሌላ ጫና፣ ሌላ ጦርነት መክፈትም ፈልገዋል። የጠላት ገንዘብን ተጠቀሙ ብለውን የሚልኳቸው። ህወሓት በየአካባቢው አማራን እያፈናቀለ ትኩረት ሁሉ ተፈናቃይ ላይ እንዲሆን ሲያደርግ ቆይቷል። አውሮፓውያን አንድ ግጭት ሲነሳ ትልቁ ስጋታቸው ተፈናቃይ ይበዛብናል የሚል ነው። ተፈናቃይ ማህበራዊ ቀውስ ያመጣል። እንዳየነውም በየከተማው ሴተኛ አዳሪነትን የሚያስፋፉም ሞልተዋል። ሱዳንም በዚሁ ጉዳይ ተማራለች። አማራ ላይም ሌላ ጫና እንዲፈጠር ያሰቡ ይመስላሉ። ከተማ ወጥቶ በዚህ የኑሮ ውድነት የባሰ ችግር እንዲያመጣም ይፈልጋሉ። ከዚህ የቀረው ደግሞ የተለመደ የስለላ ስራውን እንዲሰራ ይደረጋል። ለዚህ ደግሞ ደሴና አብዓላ የቅርብ ጊዜ ሕያው ምስክሮች ናቸው። ከዚህም በላይ የሚያስፈራው ግን ቀደም ብሎ በየከተማው የተሰገሰገውን ሰርጎ ገብ ሽፋን ለመስጠት መሞከራቸው ነው። የህወሓት ወራሪ የፊት ደጀን የሚባለው ሰርጎ ገብ አሁንም በየከተማው አድፍጧል። ክብሪት የተሰኘ ነፍሰ ገዳያቸው አሁንም በየከተማው አለ። ይህ ሰርጎ ገብ ምንም አልተነካም። እንዲያውም የታሰረው ሁሉ ተፈቷል። ይህ ዋና ኃይላቸው ከተፈናቀለባቸው ወደ ትግራይም ከሄደ መረጃም ገንዘብም ያጣሉ። በዚህ ወቅት በኮንትሮባንድ ገንዘብን ጨምሮ እየላከ ያለው ይህ ቡድን ነው። ይህ ሰርጎ ገባቸው እንዳይፈናቀል ተጨማሪ ስደተኛ እየላኩ ነው ብሎ መጠረጠር ውሃ የሚያነሳ አመክንዮ ነው። ከመቀሌና ከሽሬ ስደተኛ ወደ አማራ ክልል እየላኩ ደሴ፣ ባህር ዳርና ጎንደር፣ ደብረ ብርሃን፣ አዲስ አበባና ናዝሬት ያለው ሰርጎ ገብ ሊፈናቀልባቸው አይችልም። ሌላ የስደተኛ ጎርፍ እየላኩበት ሰርጎ ገብ ሆኖ የሚዋጋውን ወደ መጣበት በሰላም ሂድልኝ የሚል ሕዝብ እንደማይኖርም ያውቁታል። ዘመዶቹ ወደ መሃል አገር እየተላኩ እሱን የሚነካው የለም። በርካታ ስደተኛ ልከው ጠቃሚ የሆኑ 50 ሰርጎ ገቦችን ከተከላከሉ ለእነሱ ትልቁ ድላቸው ነው። ከምንም በላይ ግን ትግራይ ውስጥ ያለው እርዳታ ፈላጊ በዚህ ጦርነት ወቅት ለህወሓት ጫና ነው። ይህንን ጫና ወደ ጎን አድርጎ በነፃነት አዲሱንና የመጨረሻ ያለውን ወረራ ይፈጽማል። አቅም ያለው ስደተኛም ከካምፕ ወጥቶ ይወራል። ምናልባትም እየመጣን ነው እየሄዳችሁ ጠብቁን ተብለውም ይሆናል። ህወሓት በዚህ ወቅት እርዳታ አለቀብኝ ብሎ የሚጨቀጭቀው አይፈልግም። ሁሉም ነገር ወደ ጦር ግንባር ተብሎ 500,000 ወጣት አሰልጥኗል። 1 ሚሊዮን ለማድረስ እየሰራ እንደሆነ ውስጥ አዋቂዎችም ይናገራሉ። ታዲያ የእነዚህ ስደተኞች ቁጥር እንዲህ ከጊዜ ወደ ጊዜ መበራከቱ በዚህ ወቅት አደገኛነቱ ከፍ ያለ ነው። እርግጥ ነው ስደተኛ ለምን መጣ ብሎ ተቃውሞ የሚያባርር አይኖርም። ይሁንና ግን ለአማራ ልዩ ኃይል፣ ፋኖና ሌሎች የጸጥታ ኃይሎች የሚሆነውን ስንቅ መሻማታቸው አይቀርምና ጉዳታቸው ከፍተኛ ነው በማለት ሙግት የሚገጥሙ ሞልተዋል። ከራሳቸው ሕዝብ ጋር ተቀላቅሎ የመጣው ሰርጎ ገብም ያለ አግባብ ተፈናቃይ ላይ እንድናተኩር አድርጎ አስወግቶናል የሚሉት እነዚሁ አካላት እኛ የራሳችን በርካታ ተፈናቃዮች አሉብን ይላሉ። ይህ አይነቱ የስደተኞች ታሪክ እንዲሁ በዝምታ ከታለፈ የኋላ ኋላ ታሪክ ራሱን ደግሞ ለሌላ እልቂትና ደም መፋሰስ ምክንያት እንዳይሆን በብርቱ እየተሰጋ ነው። ሌላው የጉዳዩ አደገኝነት ያሳሰባቸው ሰዎች ደግሞ አማራ ክልል ከሰሞኑ በስደተኞች መጥለቅለቁን በማየት አንዳች ነገር እንደሸተታቸው ይናገራሉ። ከኦሮሚያና ከቤንሻንጉል ጉሙዝ ክልል ተፈናቅለው ጎጃም ፍኖተ ሰላም ከተማ እንዲሁም ደብረ ብርሃን ሰፍረው ያሉ ብዙ ናቸው። እዚህ ላይ ደግሞ በራብ ከምንሞት ይገድሏችኋል ያላችሁን አማራ ይግደለንና እንሙት፣ የመጣውም ይምጣ ብለው የወሰኑ የትየለሌ የትግራይ ተወላጆችም ተጨምረውበታል። ከሰሞኑ ብልጽግና ፓርቲ ውስጥ እየታየ ያለው ሽኩቻና የእርስ በርስ መዘላለፍ ሲጨመርበት ደግሞ በእርግጥም አማራ ክልል ውስጥ አንዳች ጤናማ ያልሆነ ነገር ለመኖሩ አስረጅ ነው። ውድ ቤተሰቦቻችን፣ የዛሬውን መሰናዷችንን በዚህ መልኩ አጠናቀናል። እስካሁን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe ማድረጎን የደውል ምልክቱንም እየተጫናችሁ ቤተሰባችን መሆንዎን እንዳይዘነጉ በማስታወስ ነው። መልካም ጊዜም።